በብዛት መነጋገሪያም የነበረው የእድሜ ጉዳይ ነው። በተለይ በፕሪሚየር ሊጉ ላይ ግልጋሎት የሰጡ ከ23 ዓመት በታች ብሔራዊ ቡድን ላይ ጥሪ የተደረገላቸው ተጫዋቾች ሳይቀር ለዚህ ከ20 ዓመት በታች የሴካፋ ሻምፒዮና ጥሪ ተደርጎላቸው ነበር። ይህንንም አስመልክቶ የአሰልጣኙ ምላሽ ፓስፖርታቸውን አይተን ነው፣ የ MRI ምርመራ በዚህ ውድድር ላይ አይደረግም። ስለዚህ ፓስፖርታቸውን ስናየው ደግሞ ፊፋ በሚፈቅደው ሕጋዊነት መሰረት መግባት እንደሚችሉ ስላረጋገጥን ጥሪውን አድርገናል የሚል ነገር አንስተዋል። ዞሮ ዞሮ አንድ በጥሩ ጎኑ የምናነሳው ወይም ደግሞ መካድ የማይገባን ነገር ከቅርብ ጊዜ ዓመታት ወዲህ የእድሜ ቡድኖች ላይ በትኩረት የሚሰሩ ስራዎች እየጨመሩ መምጣታቸው፣ ቀደም ሲል ከዛ በፊት በአብዛኛው ልክ የብሔራዊ ቡድን ዋናው ብሔራዊ ቡድን ሽንፈት በሚያስተናግድበት ሰዓት ለምንድን ነው ታዳጊዎች ላይ የማይሰራው የሚል አስተያየት ከመምጣት ባለፈ በትኩረት የሚሰጡ ወይም የሚሰሩ ነገሮችም ብዛም ነበሩ። ያለፉትን 3ና 4 ዓመታት ግን በዚህ ረገድ እየታዩ ያሉ መሻሻሎች አሉ። እርግጥ ነው አንድ ሌላው አብሮ የሚነሳው ነጥብ የኢትዮጵያ እግር ኳስ ፌዴሬሽን ዋናውን የፕሪሚየር ሊግ ውድድር ለክለቦች ከሰጠ በኋላ ሌላ የሚኖረው የቤት ስራ እነዚህ ታዳጊዎችና ሴቶች እግር ኳስ ላይ ማተኮር ነው። ስለዚህ ጊዜያቶችን አግኝቷል፣ ትኩረቶችን ለመስጠትም እድሎችን አግኝቷል ብዬ አስባለሁ። እነዚህ ነገሮች የራሳቸው የሆነ አንድ ጥሩ ትሩፋት ወይም ደግሞ መልካም አጋጣሚ ሆነው ብቅ ብለዋል። ከነዚህ ትሩፋቶች ከነዚህ ጥሩ ነገሮች አንደኛው ደግሞ ከ20 ዓመት በታችና ከ17 ዓመት በታች የሆኑ ውድድሮች ላይ በዚህ መልኩ መሳተፍ መቻል ነው። አሁን አንደኛው ሌላው የዚህ የውድድር format ኡ በራሱ በምስራቅ አፍሪካ ታጥሮ ከዛ በኋላ ደግሞ በሰፊው ለአፍሪካ ዋንጫ የሚያልፉበትን እድል ይዞ የሚመጣ መሆኑ ሌላኛው ጥቅም ነው። ከዚህ በፊት በተደጋጋሚ የሚሆነው ምንድን ነው? በደርሶ መልስ home and away በሚደረጉ ውድድሮች ሀገራት ጨዋታቸውን ያደርጋሉ። እነዛ ጨዋታዎች ከአንድ ሀገር ጋር ጨዋታህን አድርገህ በደርሶ መልስ የምትሸነፍ ከሆነ ሁሉ ነገር እዛች ጋር ያበቃና ለቀጣይ ዓመት ነው። ለቀጣይ ዓመት ደግሞ ወይ እድሜያቸው ያልፋል ተጫዋቾቹ ወይ ደግሞ በተለያየ ምክንያት የመበተን እድላቸው ሰፊ ይሆናል። ሂደቶች አልነበሩም፣ የመቆራረጥ ነገሮች ነበሩ። እርግጥ ነው አሁንም ቢሆን የእድሜ ቡድኖች ላይ በዓመት ውስጥ የሚደረጉ የሀገራት ውድድሮች በጣም ጥቂት የሚባሉ ናቸው። እንደ ሌሎቹ ይሄ እንደ ትልልቆቹ የሚበዙ ማጣሪያዎች ወይም ደግሞ የሚበዙ የውድድር format ኦች ያን ያህል አይደሉም። ሆኖም በዚህ መልኩ ሀገር ውስጥም ላይ ውድድሮችን አጠናክሮ መቀጠሉና በትክክለኛው መንገድና ሂደት መሄዱ ለእንደዚህ አይነት ቀኖች የራሱ የሆነ ጥቅም አለው።
እንግዲህ እግር ኳሳችን ትንሳኤ ካስፈለገው እኔ እንደማስበው እንደነዚህ ያሉ አሰልጣኞች ያስፈልጉናል። እንደነ እድሉ ደረጀ ያሉ በእግር ኳስ ሀሳባቸው ደግሞ ሜዳ ላይ በሚያሳዩትም ጨዋታ ሰውን መማረክ የሚችሉ አይነት ሰዎች እቺ ሀገር ያስፈልጓታል። እንደነ ካሳዬ አራጌ፣ እንደነ ውበቱ አባተ፣ አብርሃም የኔ የዚህ ዘመን ለኢትዮጵያ እግር ኳስ አስፈላጊ የሆነ ችቦው ለኩሰው ለብዙዎች ብርሃን መስጠት የሚችሉ አይነት ሰዎች ናቸው። እንደነ ሳሚ ፍሌክስ እና እድሉ ደረጀ ያሉ አሰልጣኞች ደግሞ በጥሩ ሁኔታ እያደጉ ያሉ፣ ወደፊት የሚሰሩት ስራ ገና ካሁኑ ይሄ የሚያጠግብ እንጀራ እንደሚባለው ያሉ አሰልጣኞች ናቸው እና ጥሩ ነገር መስራት ከቻሉ እነዚህ አይነት አሰልጣኞች ያስፈልጉናል። እድሉ ደረጀ ብሔራዊ ቡድኑን በቅርብ ነው የተረከበው። የ20 ዓመት በታች ብሔራዊ ቡድንን የማሰልጠን ኃላፊነት እንግዲህ ፌዴሬሽኑ ትዝ ያለው ይሄ የሴካፋ ውድድር እንዳለ ሲያስታውስ ይመስለኛል። ደግሞ በጣም አጭር ኮንትራት ተቀብሎ ነው ብሔራዊ ቡድኑን እሱና የአሰልጣኝ staff አባላቱ ማሰልጠን የጀመሩት። ከዚህ ውድድር የሚጠበቀው ውጤት ምን ሊሆን እንደሚገባ እኔ አይገባኝም። በዚህ አጭር የዝግጅት ጊዜ፣ በዚህ አጭር ጥሪ የተሰባሰቡ ተጫዋቾች ሊፈጥሩ የሚችሉት ነገር ምን ሊሆን እንደሚችል ባይገባኝም፣ ነገር ግን የቻሉትን ሁሉ ያደርጋሉ ብዬ ተስፋ አደርጋለሁ። አሁን በሱዳን ነው የሚገኙት። የመጀመሪያ ጨዋታቸውን ሁለተኛ የምድብ ጨዋታውን ከሚያደርገው ከታንዛኒያ ብሔራዊ ቡድን ጋር ነው የሚገጥሙት። የፊታችን ሮብ ታንዛኒያ የመጀመሪያ የምድብ ጨዋታውን አድርጎ ከዩጋንዳ ጋር 2-0 በሆነ ውጤት ያለፈውን ቅዳሜ ሽንፈት ማስተናገዱ አይረሳምና የመጨረሻ የምድብ ጨዋታውን ለማድረግ ከኢትዮጵያ ብሔራዊ ቡድን ጋር ይፋለማል። የኢትዮጵያ ብሔራዊ ቡድን በዚህ ውድድር ላይ ያለው ጥሩ እድል ሶስት ብሔራዊ ቡድኖች ያሉበት ምድብ ላይ ነው የሚገኘው። በምድብ ሁለት ሶስት ብሔራዊ ቡድኖች ነው የሚሳተፉት፣ ታንዛኒያ፣ ኢትዮጵያና ዩጋንዳ። ዩጋንዳ አሁን ይህንን ምድብ እየመራች ነው።
ታንዛኒያ ላይ ያስመዘገበችው የ2-0 ድል የምድቡ መሪ እንድትሆን አስችሏታል። ምናልባት ይህ ውጤት በቂ ሊሆን ይችላል ከዚህ ምድብ ለመሸጋገር። የኢትዮጵያ ብሔራዊ ቡድን ቀሪ ሁለት ጨዋታዎች አሉት። ታንዛኒያና ዩጋንዳ አንዳንድ ቀሪ ጨዋታ አላቸው። ከዚህ ምድብ ሁለት ብሔራዊ ቡድኖች ወደ ግማሽ ፍጻሜ ይሸጋገራሉ። ምድብ አንድ ላይ ያሉ አራት ብሔራዊ ቡድኖች ግን ሁለት ነው የሚያልፉትና የምድብ ሁለት አይነት ቀለል ያለ አይነት ፉክክር አይደለም የሚጠብቀው። በዚያ ደግሞ ከፍ ያለ ፉክክር ነው ያለው። የእድሜን ጉዳይ ቅድም አንቺ ስታነሺው ነበር። አሰልጣኝ እድሉ ደረጀ ብሔራዊ ቡድኑ ተጫዋቾችን ለመምረጥ ፓስፖርትን መነሻ እንዳደረገና ፓስፖርት ላይ ያለውን እድሜ በተለይ ያልተጭበረበረ እንዲሆን በእድሜ የሚደረግ ውድድር ስለሆነ፣ ለታዳጊዎች የተዘጋጀ ውድድር ስለሆነ እነዚህ ታዳጊዎች በቂውን እድል እንዲያገኙ ይህንን መሰረት ያደረገ እንደሆነ ተመልክተናል። እንግዲህ ያው የእድሜ ጉዳይ በጣም ተደጋግሞ የተነሳ ነው። በሀገራችን ብቻ ሳይሆን አህጉሪቱ ውስጥ ያሉ ውድድሮች የእድሜ ማጭበርበሮች በብዙ የሚስተዋልበት ነው። ደግሞ እግር ኳስ ብቻ አይደለም፣ ሁሉም የስፖርት ዘርፎች ላይ የሚስተዋል ችግር ነው። ያልተመጣጠነ አይነት ፉክክርን ይፈጥራል። እነዚህ ታዳጊ ተጫዋቾች 23፣ 24 እና 25 ዓመት ከሞላቸው በስነ ልቦናም በአካል ብቃትም በልምድም ከነሱ እጅግ እጅግ በዳበረ ደረጃ ላይ ከሚገኙ ተጫዋቾች ጋር የሚያደርጉት ፉክክር ፍጹም የተመጣጠነ ሊሆን አይችልም። ፍጹም ፍትሐዊ ሊሆን አይችልም። ዋናው የዚህ ውድድር ዓላማ ዋናው ብሔራዊ ቡድን የሚጠቀምበትን ግብአት ሊሆኑ የሚችሉ ታዳጊ ተጫዋቾችን ማፍራት ነውና ለምን እንደዚህ ባለ መንገድ ሁልጊዜ ውዝግብ ውስጥ እንደሚገባ አይገባኝም። ሁሌ ውጤቱ ላይ መሰረት ያደረገ ሀሳብ ስለሚኖረን ሁልጊዜ ሂደቱን እንዘነጋውና ለውጤቱ በምንሰጣቸው ያልተገቡ የተጋነኑ ግምቶች፣ በጣም overrated ነው ለውጤት የምንሰጠው ግምት። እኔ በብዙ መልኮች ነው ይህንን የማስተውለው እና ሁልጊዜ በዚህ እንቸገራለን። እነዚህ ተጫዋቾች ከ20 ዓመት በታች በሆነ እድሜ ላይ ቢገኙ ብሔራዊ ቡድኑ ከነዚህ ተጫዋቾች ወደፊት በጣም ብዙ ያተርፋል፣ አሁን ከምናገኘው ውጤት የበለጠና ይሄ የሚያሰጋ ነው ለእኛ ብቻ ሳይሆን ሀገሪቱ ውስጥ አህጉሪቱ ውስጥ ላሉ ስፖርታዊ ውድድሮች ጭምር። እኔ አንድ ምሳሌ ላንሳልሽ። በቅርቡ አንድ የማራቶን ውድድር ላይ ከኔ ጋር አብሮ የመጀመሪያ ዩኒቨርሲቲ የመጀመሪያ ዲግሪያችንን ስንማር 2007 2006 አካባቢ አብረን graduate ያደረግን ጓደኛዬ ከ23 ዓመት በታች ሆኖ በአትሌቲክስ ውድድር በማራቶን ተሳትፎ ሲያደርግ እና ዓለም አቀፍ መገናኛ ብዙኃን እንዴት የ23 ዓመት ወጣት እንደሆነ እና ደግሞ ገና ብዙ ከፊቱ እንደሚጠብቀው ሲያወሩ ሰምቻለሁ። እና ይሄ ያሳዝናል። ዩኒቨርሲቲውን ወክሎ
በስፖርት እድሜ እየያዝን ነው።
እንግዲህ በትንሹ የ6 እና የ7 ዓመት ልዩነት በእድሜ ላይ ይፈጠራል እና ይሄ ለምን እንደሚሆን አይገባኝም። ምናልባት የ short termism ችግር ሊሆን ይችላል። ሁልጊዜ የፊት የፊቷን የምናስብ ስለሆነ፣ ስለ ወደፊቱ የማያሳስበን ስለሆነ ይመስለኛል። የራሴ አመክንዮ ነው። ምናልባት ውጤቱን መሰረት አድርገን ስለምናስብ ሂደቱን ስለምንዘነጋው ሊሆን ይችላል። ወይ ደግሞ የሆነ ዋስትና ያስፈልገን ሊሆን ይችላል። አሰልጣኙ ሊሆን ይችላል፣ ወይ ደግሞ ተጫዋቾቹ ሊሆን ይችላል። ውጤቱ ለሆነ ነገር ዋስትና ሊሰጣቸው ሊሆን ስለሚችል ይመስለኛል። ብቻ ግን ያልተገቡ ነገሮች አሉ። እነዚህ መስተካከል ያለባቸው ነገሮች ሁልጊዜ ደጋግመን እንደምናነሳው በወደፊት እየታረሙ፣ በወደፊት እየተስተካከሉ የበለጠ ዓላማውን መሰረት ባደረገ መንገድ የብሔራዊ ቡድን ተጫዋቾች ምርጫ ላይ ደግሞ ሌሎችም ስፖርታዊ ክንዋኔዎችና ውድድሮች ላይ በተለይ ደግሞ እድሜን መሰረት ያደረጉ ውድድሮች በታሰበለት አይነት ዓላማ እንዲከናወኑ እኔ ወደፊት ምኞቴ ነው። ለማንኛውም ከ20 ዓመት በታች ውድድሩ ከ20 ዓመቱ በታች በሴካፋ ዞን ተጀምሯል። የኢትዮጵያ ብሔራዊ ቡድንም የፊታችን ረቡዕ የመጀመሪያ ጨዋታውን ያደርጋል።
አዎ፣ ሁለት ነጥቦችን ማጠናከር ይገባናል ብዬ አምናለሁ። እዚህ ላይ በተለይ ከእድሜ ጋር በተገናኘ የሚነሱ ጉዳዮች ላይ ብዙዎቹ በግምትም ወይ ደግሞ በደንብ በመተዋወቅም የሚወጡ ነገሮች አሉ። ሌላው እንደ ተቋም ወይም ደግሞ እንደ አሰራር መዳበር አለበት ብዬ የማስበው ነገር ምንድን ነው? የተጫዋቾችን እድሜ የሚከታተል የትኛውም አካል ፋይል የሚያደርግበት፣ መረጃዎችን የሚይዝበት ዘመናዊ የሆነ አሰራር ያስፈልጋል ብዬ አምናለሁ። እነዛ ዘመናዊ አሰራሮች ከሆነ ጊዜ በኋላ የማይታደሱ ወይ ደግሞ የሆነ ቦታ ላይ ቆመው የሚቀሩ መሆን የለባ። አንዳንዴ ልጆቹንም ከአቅም በላይ እያስጨነቅናቸው እንደሆነ ይሰማኛል። ምክንያቱም በምኞት ደረጃ እኔ እናንተ ወይ የሆነ ሰው ሊያገኘው የሚገባው የሆነ እድል ከፊቱ ሲመጣ አይ አልፈልግም እንዲለን እንመኛለን። ምኞት ነው የሚሆነው ይሄ፣ እውነታ ወይ ደግሞ እንደ ግዴታ ልናስቀምጠው የምንችለው ነገር አይደለም። ስለዚህ ከዚህ ይልቅ የሚሆነው ምንድን ነው? አሰራሩ ላይ ለዚህ የሚያበቁት ምክንያቶች ላይም በደንብ አድርገን ትኩረት መስጠት መቻል አለብን። እንደ ማህበረሰብ ስፖርት አንዱ የማህበረሰቡ አካል ነው። ልክ እንደ ሌላው ዘርፍ እንደ ማህበረሰብም ያሉን ልማዶችም እዚህ ጋር ተጽዕኖ ይፈጥራሉ አይደለ? ከእድሜ ጋር በተገናኘ ለምሳሌ እኔ ወይ የሆነ ሰው እድሜያችንን ስንናገር በማህበረሰብም ደረጃ ያለን አቀባበል፣ የተለያዩ ነገሮችም የራሳቸው የሆነ ተጽዕኖ አላቸው። ይሄንን ልንክደው ወይም ደግሞ በአንድ ጀንበረኛ ልንቀይረው አንችልም። ስፖርቱም ከዚሁ አካል ከሚወጡ ልጆች ነው የሚገነባው። ስለዚህ የሚሆነው ምንድን ነው? ክለቦች ላይ ክለቦቹ ራሱ ለአመታዊ ውድድር የሚያዘጋጇቸው ልጆች በምን መልኩ ነው መሆን ያለበት? አሰልጣኞች የስራ ዋስትናን ይፈልጋሉ አይደለ? አሁን ለምሳሌ አንድ በጋዜጣዊ መግለጫ ላይ እድሉ ደረጀም ሲያሰምርበት የነበረው እማንፈርድበት ልንረዳው የምንዘጋጅበትን አንድ እውነት አንስቷል ብዬ አስባለሁ። ይሄ በፓስፖርት ነው የልጆቹን እድሜ የመረጥኩት የሚለው ምክንያት እንደኔ እይታ በትምህርተ ጥቅስ ውስጥ እናቆየውና በተለይ ከ20 ዓመት በታች ውድድር ልክ እንደ እድሉ ገለጻ ከሆነ የውጤት ውድድር ነው የሚል ነገር አንስቷል። ይሄንን ምንም ልንክድለት አንችልም። ምክንያቱም በሀገር ውስጥም አንድ አሰልጣኝ ውጤት ካላመጣ ይሰናበታል። አሰልጣኞች የሚለኩት በውጤታቸው ነው። የታዳጊ ውድድሮች ላይ፣ ተስፋ የሚሰጡ ውድድሮች ላይ ግን ከውጤት ባለፈ ሌሎች መስፈርቶችን አድርገው ክለቦች በምን መልኩ ቡድኖች መዘጋጀት አለባቸው የሚለውን እንደ ክለብ አሰራራቸውን ቢዘረጉ ይሄ ለብሔራዊ ቡድን የምናወራቸውን ወሬዎች እጅግ በጣም ይቀንስልን ነበር ብዬ አምናለሁ። ብሔራዊ ቡድኑ ላይ የታክቲክ፣ የሜዳ ላይ ጉዳይ፣ ስነ ልቦና እንደዚህ አይነት ነገሮችን ማውራት በሚገባን ጊዜ ሁላ ስለ እድሜ እንድናወራ ተገደናል። ይሄ ሁኔታዎች ወደዚህ ያመጡት ነው። ስለዚህ ክለቦች አመቱን ሙሉ የሚሰሯቸው ስራዎች ለብሔራዊ ቡድን ግብአት እስከሚሆን ድረስ፣ አንዱ ጎላቸው ወይም ደግሞ አንደኛው መንገዳቸው መድረሻቸው ብሔራዊ ቡድን እስከሆነ ድረስ ይሄም ከግምት መግባት መቻል አለበት። ሌላው የኢትዮጵያ እግር ኳስ ፌዴሬሽንም በሱ በኩል ለሚደረጉ ውድድሮች የሚሄድባቸውን መንገዶች በደንብ አድርጎ ማጥራትና ማስተዋል አለበት ብዬ አምናለሁ። ምክንያቱም ክለቦቹ በጀት መድበው ውድድር ያደርጋሉ። የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ አይነት ውድድሮችን በሚያከናውንበት ጊዜ ከዚህ ውድድር የማተርፋቸው ነገሮች ምንድን ናቸው፣ የማጣቸው ነገሮች ምንድን ናቸው ብሎ ክለቦች ላይ እርምጃ ሊያስወስዱ የሚችሉ መንገዶችም ካሉ እርምጃ መውሰድ ነው። ምክንያቱም አመቱን ሙሉ ውድድሮች እየተደረጉ የውድድር ኪሳራ የምናስተናግድ ከሆነ ሀገርም እንደ ሀገር ገንዘቡ መባከን የለበትም። በጣም ብዙ እዚህ ሀገር ላይ በጣም ብዙ ይሄ ገንዘብ የሚያስፈልጋቸው ብዙ ጉዳዮች አሉ። ስለዚህ እንደዛም እየታሰበ በዚህ በኩልም ደግሞ ስፖርቱ ላይ ማግኘት የተፈለገው ነገር የማይገኝ ከሆነ ቆም ብሎ ማሰብ ተገቢ ነው ብዬ አምናለሁ።
እኔ የብሔራዊ ቡድኖች ፍንጭ ሰጪዎች መሆን አለባቸው። እነዚህ ታዳጊ ተጫዋቾች፣ እነዚህ ታዳጊ ብሔራዊ ቡድን ላይ የሚመለመሉ የሚጫወቱ ተጫዋቾች የወደፊቱ ምልክት መሆን አለባቸው። እነ ፔድሪን፣ እነ ጋቪን፣ እነ አንሱ ፋቲን አይተን የወደፊት የስፔን ብሔራዊ ቡድን በጣም ጠንካራ ጥሩ እንደሚሆን አሁን እንተነብያለን። ስለ እድሜያቸው አሁን አናስብም። ማለት እንዴት ነው እነዚህ ተጫዋቾች አሁን ላይ የትኛውንም አይነት መውደቅ፣ የትኛውንም አይነት ውጤት ማጣት ጉዳያቸው ሊሆን አይገባም።